በነጭ ፈትል ላይ ቀዩን ጥለት ደርበው ፈጠን ባለው የሙዚቃ ስልታቸው ወገባቸውን እየሰበቁ የሚጨፍሩት ሀገርኛ ውዝዋዜያቸው ቃል ሳያወጣ ታዳሚውን ሁሉ የሚጋብዝ ነው። የዘር ግንዱ ከኩሽ ወገን የሚመዘዘው በአማራ ክልል ከሚገኙ የብሔረሰብ አስተዳደሮች አንዱ የሆነው የአዊ ብሔረሰብ አንከሻ፣ አዘና፣ ጫራ፣ ቋቁራ፣ ባንጃ፣ ዚገንና መተከል በተባሉ ሰባት ጎሳዎች የተከፈለ ነው። አገዎች መሬታቸው ከሚያፈራው ዘንባባ በቀረጿት ዣንጥላቸው ተጠልለው በሽክርክሪት ከሚጨፍሩት ጭፈራቸው በተጨማሪ በፈርጣማ ብርቱ ሰጋር ፈረሶቻቸው ላይ ሆነው የሚከውኑት ማህበራዊ ሕይወታቸውም መለያቸው ነው።
በርካታ መዛግብት ኢትዮጵያ ቀደምት የስልጣኔ ፈርቀያሽ የመሆኗን ያህል በርካታ ጦርነቶችን እንዳካሄደችና በጦርነቶቹ ሁሉ ጀግኖቿ ድልን እየተቀናጁ ሉዓላዊነቷን ጠብቀው እንዳቆዩት ጽፈዋል። የኢትዮጵያ ጀግኖች የጦርነት ውሎችና የተጎናጸፏቸው ድሎች ሲነሱ ታዲያ ሁልጊዜም በጦርነቶቹ ሁሉ ፊት አውራሪ የነበሩት ፈረሶችን ፈጽሞ አለማንሳት አይቻልም። ፈረስ ለኢትዮጵያውያን በተለይም ለአገው ሕዝብ መጓጓዣው፣ የሰርግ ማድመቂያው፣ የለቅሶ ማጀቢያው፣ ማረሻው፣ በአጠቃላይ የየዕለት ኑሮ ወሳኝ መሳሪያ ነው። ምናልባትም በሌላ አካባቢ የበሬን ምስጋና ወሰደው ፈረስ የሚለው አባባል በአገዎች ምድር የተገላቢጦሽ ሊሆን ይችላል። ምክንያቱም በሬ በሌላ አካባቢ ከሚሰጠው ጥቅም በላይ ፈረስ ለአገዎች ሁሉም ነገራቸው ስለሆነ።
ጊዜው ኢትዮጵያ የምትባለውን በራሷ ማንነት የምትኩራራ ሀገር ድምጥማጧን በማጥፋት የጥቁሮችን የባርነት ታሪክ የማስቀጠል ጠንካራ አቋም የነበረው ጣሊያን ለውጭ ጠላት የማይበገሩትን ኢትዮጵያውያንን ያስጨነቀበት ወቅት ነበር።
ፋኖ ፋኖ።
ክንዳቸውን ሳይንተራሱ ድንበራቸውን ማስደፈር የሞት ሞት የሚሆንባቸው ጀግኖች አርበኞች ታዲያ መተማመኛቸው የሀገር ፍቅር ያገነፈለው ወኔ ወይም ፉከራና ሽለላ ብቻ አልነበረም። ይልቁንስ ጨዋነታቸው፣ ሰውን መውደዳቸውና አንገታቸውን መድፋታቸው በጠላት ፊት ቢያኮስሳቸው በረቀቀው መሳሪያው ለተማመነው የጣሊያን ጦር ፈጣሪ እጁን እንዲያነሳ በመማፀን ጋሻና ጦራቸውን ከፈረሶቻቸው ላይ ጭነው የፈረሰኛውን የቅዱስ ጊዮርጊስ ታቦት ከፊት አስቀድመው ወደፊት በመገስገስ የማይደፈር የሚመስለውን ጠላት እስከ ወዲያኛው አሰናበቱ።
ልቤ ደሞ ተነሳ፣ ደሞ ተነሳ ፋኖ።
አገዎች በድሉ ማግስት የቅዱስ ጊዮርጊስን ተራዳኢነትና ከራሳቸው በላይ ሀገራቸውን አስቀድመው በጦር ሜዳ የተሰዉ የኢትዮጵያ የቁርጥ ቀን ልጆችና የድላቸው ፊት አውራሪ የሆኑትን ፈረሶቻቸውን ለመዘከር በየዓመቱ ጥር 23 ቀን መታሰቢያ ለማድረግ ማህበር መሰረቱ። ቀስ በቀስም ማህበሩ መላውን የአገው ሕዝብ የሚያሳትፍ እንዲሆን በማሰብ በሰባቱ የአገው ጎሳዎች በመሰየም የሰባት ቤት አገው ዓለም የፈረሰኞች ማህበር የሚል መጠሪያ ተሰጥቶት ከ1932 ዓመተ ምህረት ጀምሮ እንደገና በየዓመቱ በድምቀት መከበር ጀመረ።
ስሙ ራሱ ዓለም ፈረሰኞች ምን ማለት ነው?
ዓለም ማህበር
ለምንድን ነው ዓለም ማህበር የተባለው?
ያዊ ማህበር ማለት ነው። ያዊ ህዝብ ማህበር ማለት ነው። ከመሰረተ ቀበሌ እስከ ቀጠና፣ ከቀጠና ወረዳ፣ ከወረዳ ዞን ተቋቋመ። ተቋቁሞ የዛን ጊዜ ዛሬ 3 ዓመት አካባቢ 27 አባላት ነበር፣ 27,000 አባላት ነበርና አሁን ግን 48,202 ደርሰናል።
አዲናስ።
ሰግቱናስ።
ሰላም ቆያ፣ እንዴት ነው?
ዋታ።
አገውኛ እንዳላወራ ዛሬ ነው የመጣሁት። እችም አዲናስ የምትለውን ብቻ ይቻልኩት።
ወደ ሲትንታው።
ምን ማለት ነው?
ወደ ሳገረስ።
ከአዲስ አበባ ነኝ።
አዲስ አበባ ድረስ ነው።
አዎ።
ደከተማ።
አዎ ደህና ነኝ።
ዋትኔ ትዳሮ ሳታም።
ኦ አባባሪ አልችልም ወይ ትንሽ ቆየት ካልኩ ያስተምሩኛል።
ነው አይደል?
አዎ። ለፈረሴ ጌጥ መግዛት ፈልጌ ነበር።
ዠውጣም።
ይሄ ስንት ነው?
ዋልታ 600።
600።
አዎ።
እቺ አንገቷ ላይ እስቲ።
ይሄ ወዴላ ነው።
አሃ፣ እዚህ ወገቡ ላይ አካባቢ የሚደረገው።
በፈረሱ አዎ፣ ያኛው በደረት ይሆናል። ያን አምጣው።
እቺ ለደረት ናት።
አዎ።
600 አልተወደደም አባባ?
ኧረ ጥለቱ ዛሬ 600 አይደል የሚገዛ።
እዚህ አገው የሚከበር በዓል አለ የፈረስ።
አዎ፣ ነገ ነው ያለ ማህበር።
እዛ ልወዳደር ነው።
ነገ።
አዎ።
ጥሩ፣ እኛም እንመጣለን እቃውን ይዘን።
ያ ይሄ ይወዳደራሉ።
እዛው። አዎ። አዎ ይወዳደራሉ።
የፈረስ እንዴት ነው ገበያ? በጣም ብዙ ፈረሶች ውድድር ላይ ይሆናሉ።
ፈረሶች አሁን ሸዋ ይመጣሉ። ጥሩ ጥሩ ሰንጋዎች እስከ 30,000 ይገዛሉ ብር ያላቸው።
እስከ 30,000 ፈረስ 30,000?
አዎ።
ምን ነው?
30,000ም በስንት ተጨናንቀው ነው የሚወጣው?
30,000 ነው? በጣም።
30፣ 20,000፣ 15,000 ይገዛሉ። ቺም ወረሞ የሰራት አለንጋ ናት።
አዎ፣ ከኦሮሚያ ነው የሚመጣው።
ኦሮሚያ ነው የሚመጣው።
ይሄ እናንተ ናችሁ የሰራችሁ?
ይህን ያው ሸራው ቻይና ይልካል። ቻይና ላይ አምጠን እኛ ከታትፈን እንሸጠዋለን። እንሰራለን።
ቻይና ለፈረስ እዚህ መስራት አይቻልም።
አዎ፣ ባህሩን 6 ወር 5 ወር ቆይቶ ነው የሚመጣ ነው የሚሉን አዲስ አበባ ውስጥ ሲሸጡልን።
አዎ። በጣም የሚደምቀው ገበያው ለፈረስ ውድድር ጊዜ ነው።
አዎ፣ ውድድር አንዳንድ ችግሮች ሲደርሱም አመት በዓል ታቦት ሲወጣ ባህል ሲከበር በፈረስ ነው የሚከበር ሀገራችን።
አዎ፣ ፈረስ አዊ ውስጥ በጣም ብዙ ጥቅም
አዊ ውስጥ ያው አዊ ዝሆን አማራ በዚህ ነው የሚጠቀሙት።
ስለዚህ አሁን እና ፈረሱ 30,000 ተገዛ። ይሄ 6,000።
ይሄ እዚህ ጋራ 600 ኧረ 600።
ማን ይሄ 600?
እቺ 600 ናት። እዚህ ጋር አንድ ላይ ኧረ እዚህ አንድ ላይ እነዚህ ይሄ የደረቱ ነው።
1,000። ሁለቱ አንድ ላይ ይሄ የደረቱ።
ይሄ የወደላ ነው።
ይሄ ከኋላ ወገቡ ላይ የሚደረገው። እሺ፣ ሌላስ ምንድን ነው የሚያስፈልገኝ?
ሌላ ግላስ ይኸው ግላስ እናመጣለን። ላይ ልብስ ይሆናል። ይሄ እስር ይሆናል። ኮረቻው ላይ ይሄ ላይ ይሆናል።
ይሄ ኮርቻው ላይ ነው የሚሆነው።
አዎ ኮረቻው ላይ ሰውየው የሚቀመጠው ነው።
ይሄን ለብሶ ነው ፈረሱ ቆንጆ የሚሆነው።
አዎ ይሄን ይለብሳል። ይሄ ካልለበሰማ ሌላ አለ ጊሳ ላይ ውስጥ የሚሆን ያው ወንድሞቻችን እዚያ የሚሰፉት አለ። ያ ይሆናል ተሰፍቶ እነዚያ ጋራ ተሟልቶ ነው የሚገባ።
ይሄ አጠቃላይ ዋጋው እቺ 300።
እቺን 3 ነው። አዎ 900።
900። እሺ አመሰግናለሁ። ግን አይቀንሱልኝም? አይቀንሱልኝም?
አዎ ዋጋው አይደል የተተመነ።
እንደዛ ነው።
አዎ።
እሺ። ሰላም ሰው፣ እንግዲህ እኔ ነገ የአዊ ፈረስ ጉግስ ውድድር ላይ ልወዳደር ነበር። ፈረስ ውድ ሆነ 30,000 ይላሉ። እኔ ደግሞ አቅሜ አይፈቅድም። እስከ 40,000 አይደል? ያንተ ፈረስ አሪፍ ነው። ይሄ አሁን የሰጠኸኝ ነገ በዚህ ነው። አዎ ነገ በዚህ ነው አይደል የምወዳደረው?
እግሬም በችሉነትም ይወዳደራል።
አዎ ይወዳደራል። አሁን ፈረስ ለበዓሉ ሲሆን እንዴት ነው የምትመርጡት? ማለት አሁን ጉልበት ያለው ኃይለኛ ይመረጣል አይደል?
በጣም ይሄው አሳይተን እንደዚሁ
እንትን ተሞክሮ ነው።
አዎ ተሞክሮ በደንብ ቾልነቱን አንድ ሁለትዬ ስግሪያ ይገባል። አሁን
ይገባል። አሃ ይሄን ለዛ ጊዜ ነው የገዛኸው አንተ?
የዚህ ፈረስ ስራ ሁለት አይነት ነው። አንዴ አንዴ ስግሬ፣ ሁለትዬ ቾሌ። ስለዚህ 30,000 ብር ነው።
Okay 30,000 ብር ነው የገዛኸው። እስቲ አሁን እኔ ነገ እንዴት ነው የምወዳደረው? ጋልቤ አላውቅም። ጋልበህ ታሳየኛለህ እንዴት ነገ እንደምገልብ?
ላሳያለሁ።
ታሳየኛለህ?
አዎ በጣም ላሳያለሁ። ስግሬ ነው ምን ላሳይ?
ስግሬ ያሳየኝ። እኔ ነገ ምንድን ነው የምጋልበው?
ሂድ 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 ሂድ።
በጣም የሚያስፈራ ይመስለኛል። እና
ኧረ ይሄ ምንም አይልም። ምንም ምንም ችግር የለም።
እንደዚህ እያስቸገረ በስመ አብ። ለማንኛውም እስቲ እለማመዳለሁ፣ ግን ነገ ደግሞ ትንሽ ተለማምጄ ዋናው ላይ እንትን እላለሁ ማለት ነው። እሺ በቃ ፈረሴ ስጠኝ።
በጣም በይ ውሰጂ።
እሺ ውረዳ። ፈረስ ስጠኝ ገመድ። የአዊ ብሔረሰብ ባህላዊ የፈረስ ጉግስ ፌስቲቫል እንግዲህ አጀማመሩ እንደ አንድ ማህበር በየዓመቱ የሚካሄድ ማህበር ስለሆነ በአንድ ማህበር ላይ እንደሚደረገው የበዓሉ ተሳታፊዎች የሆኑ ሰዎች በቤታቸው የጠመቁትን ጠላ እነሱ ስልሒ ነው የሚሉት፣ እንዲሁም እንጀራ አንኪ ነው የሚሉት፣ እንዲሁም ወጥና ለእርድ የሚሆኑ ትልልቅ በሬዎችን ለበዓሉ በማቅረብ ከዋዜማው ጀምሮ በዓሉ እየተበላ እየተጠጣ ድምቅ ብሎ እንዲካሄድ ሁሉም ሰው የበዓሉ ተሳታፊ የራሱን አስተዋጽኦ ያደርጋል ማለት ነው። የፈረሰኞች ማህበሩ የተጣላ የሚታረቅበት፣ ህዝቡ ይቅርታ የሚጠያየቅበትና የአባቶች ቡራኬ የሚቀበልበትም ጭምር ነው።
ሰባቱ የታዘው ምሰሶ ነው። እግዚአብሔር በሸሆና ይተካ፣ ክርስቶስ ይጠብቅህ።
ከዛ ለፈለገው ሰው ትሰጥልኛለሽ።
ሰላም ነው።
ባለፉት ዘመናት በተለይም ኢትዮጵያን በጀግንነት ጠብቆ ያቆዩት ጀግኖች አርበኞቿና ንጉሶቿ ከፈረሶቻቸው ጋር የነበራቸው መስተጋብር ቀላል አልነበረም። ብዙዎቹ ፈረሶቻቸው በእነሱ ጀግንነትና በእነሱ የንግስና ሕይወት ውስጥ ትልቅ ቦታ ነበራቸው። ስለዚህ አጼ ዮሐንስ አባ በዝብዝ፣ አጼ ቴዎድሮስ አባ ታጠቅ፣ አጼ ምኒልክ አባ ዳኘው፣ ደጃዝማች ባልቻ ባልቻ አባ ነፍሱ፣ አጼ ኃይለ ሥላሴ አባ ጠቅል እየተባሉ ከስማቸው ፊት ለፊት የፈረሶቻቸውን ስያሜ በማስቀደም ለፈረሶቻቸው ያላቸውን ጥልቅ ፍቅርና አክብሮት ይገልጻሉ። ይህ የፈረስ ጉግስ ፌስቲቫል አይሞሎ የሚል ርዕስ ተሰጥቶታል። አይሞሎ ልክ በሌላ አካባቢ ሆ እየተባለ በህብረት እንደሚዜም ዜማ ነው። ፈረሰኞች ልክ ፈረሳቸውን ሲጋልቡ በጋራ አይሞሎ እያሉ የሚዘፍኑት ወይም በጋራ የሚዘምሩት ነው ማለት ነው። በዚህ ፌስቲቫል ላይ ሶስት አይነት ውድድሮች አሉ። አንዱ ጉግስ ነው፣ አንደኛው ስግሪያና አንደኛው ደግሞ ዳንግላንሳ ይባላል። ስግሪያ ፈረሱ ደክ ደክ እያለ ቀስ እያለ እንደ ሶምሶማ የሚሮጠው ነው። ዳንግላንሳ ደግሞ ፈረሱ ትርኢት የሚያሳይበት ከአንገቱ ከወገቡ ብድግ እያለ እንደ መውደቅ የሚያደርገው ነው። ሶስተኛውና በጣም ሳቢ የሆነው ደግሞ ጉግስ የሚባለው ፍርጥ ወይም ኃይለኛው የመጨረሻው በጣም ፍጥነት የተሞላበት ግልቢያ ነው። ዛሬ እንዲህ በአዊ ምድር ላይ አምረውና ተውበው ተጊጠው የምናያቸው ፈረሶች ባለፉት ዘመናት በጦር ሜዳ ውሎች ጠላትን ፈጥኖ ለማጥቃት፣ ከጠላት ስር ፈጥኖ ለመሸሽ፣ መረጃ ለማቀበል፣ ስንቅ ለማቀበል፣ መረጃ እንዲሁም ከጠላት ስር ፈጥኖ ለማሸሽ እና ሌሎች በጦር ሜዳ ውሎ ላይ ቅልጥፍናንና ፍጥነትን ለሚጠይቁ ተግባራት የሚውሉ ነበሩ። ዛሬ አዊዎች በዚህ ዘመን ባህላቸውን ታሪካቸውን ጠብቀው ለማቆየትና ያለፉት አባቶቻችንን ታሪክ ለመዘከር በፈጠሩት በየዓመቱ በሚካሄደው የአገው ሰባት ቤት የፈረስ ፌስቲቫል ውድድር ወጣቱ ትውልድ ታሪኩን በተዝናኖት እየተማረና እየዘከረ እንዲኖር አድርገዋል። ይህ ፌስቲቫል ዘንድሮ ለ78ኛ ጊዜ ነው የሚከበረው። እንግዲህ በ78ኛው ፌስቲቫል ላይ ኢትዮጵያ እንወቅ ተገኝቷል። እኔም የዚህ የፈረስ ጉግስ ፌስቲቫል ተሳታፊ ነኝ ማለት ነው። ሁሉም ነገር እንደምትመለከቱት እጅግ ያማረና ውብ ሆኖ ነው። ፈረሶቹ አምረዋል። ከገበያ ላይ የተገዙት ፈረሶች ልምድ ያላቸው ጉልበት ያላቸው ናቸው። እንዲሁም ተሞሽሯል፣ በልዩ ልዩ ጌጣጌጦች ተሞሽሯል። በዓሉ እጅግ ውብ ነው። ከኢትዮጵያ እንወቅ ጋር ቆዩ።
ምንድነው ተመላለሰብኝ ከቅድም ጀምሮ።
ወደዚያ ደግሞ ተዘጋባችሁ።
አሁን።
ማህሌትም እንደምታያት እንግዲህ የዚህ የፈረስ ፌስቲቫል ተሳታፊ ልትሆን የመጣችው። ማህሌት፣ መቼ ነው ተሳትፈሽ ታውቂያለሽ? ስንት ዓመትሽ ነው?
እኔ ፈረስ የለመድኩት አባቴ ከእንጂባራ ከሚታወቁ ፈረሰኞች ውስጥ አንዱ አባቴ ነው። በዛ የተነሳ አባቴ የተለያዩ ክብረ በዓላት ማክበር በሚሄድበት ጊዜ የተወሰነ መንገድ አባቴን በመሸኘት በፈረሱ ተሰቅዬ ያኔ እኔ ፈረስ ልለምድ ችያለሁ ማለት ነው።
አባትሽ ለውድድር ሲሄዱ አንቺ በፈረስ ትሸኛለሽ። እሺ።
ያኔ እኔ ፈረስ እንድለምድ አሰኝቶኛል ማለት ነው።
በዛው ለመድሽ፣ ከዛ ውድድር ላይ መሳተፍ ጀመርሽ።
አዎ።
ጎበዝ ፈረሰኛ ነሽ? ስንተኛ ነው የምትወጪው?
እኔ እስካሁን ባለው ለደረጃ ነው እንጂ ለዋንጫ በቅቼ አላውቅም።
ለደረጃ ግን ትወጫለሽ። ኦ፣ በጣም ጥሩ። ምን ታምር፣ ከዚህ በፊት ተሳትፈሽ ታውቂያለሽ?
አዎ።
ስንት ጊዜ ተሳተፍሽ?
ብዙ ጊዜ፣ አንድ 6 ዓመት ይሞላኛል።
እንዴት ልትሳተፍ ቻልሽ? ምክንያትሽ ምንድን ነው?
አባቴ ፈረስ ሲጋልብ ከዚህ ውስጥ አባቴ ነበረ ዋንጫ ያመጣ እና
አንደኛ አንደኛ ይወጡ ነበር አባትሽ። እሺ።
እና ከዚያ ላይ እሱን አይቼ እኔም መልመድ ፈልጌ አልምደኝ ስለው አለመደኝ።
አሃ፣ የፈረስ ስም ማን ነው?
ሻንቆ።
ሻንቆ ነው የሚባለው። እንዴት ነው ጉልበቱ? ጎበዝ ነው?
አዎ፣ ምንም አይልም።
ተለማምደሻል ለዚህ ዝግጅት? ስንተኛ ትወጫለሽ?
አንደኛ እወጣለሁ ብዬ እሞክራለሁ።
ትሞክሪያለሽ። እንግዲህ ማህሌትና ምንታምር ሴቶች ናቸው፣ ልጆች ናቸው። እዚህ ከምታያቸው ትልልቅ ሰዎችና ፈረሰኞች ጋር ነው ሊሳተፉ የተዘጋጁት። የአዊ የፈረስ ፌስቲቫልን ከሚያደምቁትና እጅግ ውብ ከሚያደርጉት ነገሮች አንዱ ደግሞ እነዚህ ልጆችና በተለይ ሴቶች መሳተፋቸው፣ በጉልበተኛ ፈረሶች ላይ ሆነው ትልቁን ውድድር መሳተፋቸው ነውና በዓሉ ይሄን ይመስላል።
ጦርነት ያነሳል።